የአዲስ አበባ ከተማ ምክር ቤት አባላት መዲናዋ የምታከናውነውን የመንገድ ኮሪደር ስራ በተመለከተ የተለያዩ ሀሳብና ጥያቄዎችን አንስተዋል። ለአዲስ አበባ ውበት ደረጃውን የጠበቀ ገጽታና ጽዳት በማላበስ የነዋሪዎችን የዕለት ተዕለት እንቅስቃሴ ማዘመንና የተሻለ ገቢ እንዲያገኙ ማድረግ ዋነኛ ዓላማው የሆነው የኮሪደር ልማት የነዋሪዎችን ተስፋ ከፍ ያደረገ ታሪክና ባህልን ጠብቆ እየተገነባ የሚገኝ ደግሞም መዲናዋ አዲስ የስራ ባህልና ትጋትን መለያ ማድረጓን ያረጋገጠ ስለመሆኑም በምክር ቤት አባላቱ ተነስቷል። ለ24 ሰዓታት በፍጥነት እየተከናወነ የሚገኘው የመንገድ ኮሪደር ስራ በተለያዩ ሀገራት ኤምባሲዎችና ቆንስላዎች አማካኝነት እንዳይጓተት አስተዳድሩ ልዩ ትኩረት እንዲያደርግም የምክር ቤት አባላቱ አሳስበዋል።
አንድ ትልቅ እንቅፋት አለ፣ የኤምባሲዎች ፈቃደኛ ያለመሆን። የራሻ ኤምባሲ እንደው ግድግዳውን አይደለም ዋናውን አጥር ሳይሆን በብረት አጥር ሳር ቦታ ያደረገውን ቀላል ነገር እንኳ ለማንሳት ፈቃደኛ ባለመሆኑ ሌሎቹ ፈርሰው እኛ ላይ እንበረታለን። አንዱ በደንብ መታየት ያለበት የሚመስለኝ አሁን የኮከበ ጽባህ ትምህርት ቤት በሚገባው ፈርሷል። የሌሎችም የብዝሃ ሕይወት ኢንስቲትዩት ተቋም እንደዚሁ ወደ ውስጥ እስኪገባ ድረስ ተደርጎ ፈርሷልና የራሻ ኤምባሲ መሀል ላይ ወደዚህ አፍጦ እየታየ ነው። የእንግሊዝ ኤምባሲ፣ የሌሎችንም ምሳሌ ልናነሳ እንችላለን። በእርግጥ የማግባባት ስራ እየተሰራ እንደሆነ ሰምቻለሁ። የሚቻለውን ያክል ጥረት መደረግ አለበት። ግን እኔ ይሄን መሰረት አድርጎ ዘላቂ መፍትሄ ግን መፈለግ ያለብን ይመስለኛል።
እነሱ ግቢያቸውን እያለሙ በአካባቢ ያለው ልማት ደግሞ ወደ እነሱ ሲመጣ በሰለጠነና በዘመነ መንገድ ተባባሪ መሆን ሲገባቸው ያንን አንዳንድ ወረዳና ክፍለ ከተማ የሚያካክል ይዞታ ይዘው ለልማቱ አስተዋጽኦ የማያደርጉ አካላት ላይ በሚመለከተው አካል ተገቢው ማስተካከያ መደረግ አለበት።
ከተማ አስተዳድሩ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴርና ከሌሎች ተቋማት ጋር በመተባበር ኤምባሲዎችና ቆንስላዎችን የማግባባት ስራ እያከናወነ መሆኑን ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የከተማ አስተዳድሩ ከፍተኛ የስራ ኃላፊዎች ተናግረዋል።
የከተማ አስተዳደራችን የእነዚህን ኤምባሲዎች ውይይት እያደረገ ነው ያለው። በከተማ ብቻ ሳይሆን በውጭ ጉዳይም በክቡር ጠቅላይ ሚኒስትራችንም ጉዳዩ concerned ሆነን አወያይተን ችግሩን ለማቃለልና ልማቱ እንዲቀጥል ለማድረግ እየተሞከረ ነው ያለው። አንዳንዶቹ በነገራችን ላይ ፈቃደኛ ሆነው አጥራቸውን አንስተው ወይም ደግሞ ልማቱን የሚደግፉ አሉ። አሁን የካ section ላይ የራሽያ ኤምባሲ አለ፣ የእንግሊዝ ኤምባሲ አለ፣ የቤልጅየም ኤምባሲ አለ፣ የኬንያ ኤምባሲ አለ፣ የኡጋንዳ residence አለ። በዚህ ኮሪደር ውስጥ የኬንያ ኤምባሲ ወደ ልደታ የሚሄደውን መንገድ አጥር አንስቶ አጥሩ ታጥሮ መንገዱን ክፍት አድርጓል። ከፊት ለፊት ያለውንም ሰጥቷል። በስምምነት በመነጋገር በመግባባት የተፈጠረ ነው። በተመሳሳይ ሁኔታ ሌሎች ኤምባሲዎችም ጋር ንግግር እየተደረገ ነው ያለው።
እኔም በሚያስተባብራቸው በሜክሲኮ በኩል ባሉት ላይ የሱዳን ኤምባሲ፣ የአፍሪካ ህብረት አጥሮችን በተመለከተ በጣም ጥሩ ተግባቦት ነው ያለው። እኛ ከሰሞኑ አሁን እንጀምራለን የሱዳን ኤምባሲ ላይ ማለት ነው። የሱዳን ኤምባሲዎች ግን እንደ ከተማ ነዋሪዎቻችን በቀጥታ የግዴታ ውስጥ የምናስገባቸው አይደለም። ማግባባት ይፈልጋል።
ነዋሪዎች በልማት የተነሱባቸው አካባቢዎች ለረጅም ጊዜ ታጥሮ እንዳይቀመጡና በፍጥነት ወደ ስራ እንዲገቡ አስተዳድሩ ክትትል ማድረግ እንዳለበትም የምክር ቤት አባላቱ አሳስበዋል።
እንደ ከዚህ ቀደም ከፈረሰ በኋላ አጥሮ ማቆየት አባዜ እንዳይኖር ስጋት አለ። እዚህ አካባቢ ላይ ምን ዝግጅት ተካሂደዋል፣ ምን እየተሰራ ነው የሚለው ነገር የተወሰነ ማብራሪያ ቢሰጥበት።
ከ2015 ዓ.ም ጀምሮ ተገቢው ጥናት የተደረገበት የኮሪደር ልማት ስራው መሰል ችግሮች እንዳያጋጥሙት አስተዳድሩ በቂ ዝግጅት እንዳደረገበት ምክትል ከንቲባ ጃንጥራር አባይ ተናግረዋል።
ይሄ ኮሪደር ልማት እንዲሁ ዝም ብሎ የመንገድ ልማት ብቻ ተደርጎ የሚወሰድ አይደለም። ተያያዥ የሆኑ የልማት ስራዎች የሚከወንበት ነው። ከዚህ አንጻር በ LDP በሚዘጋጅበት ጊዜ የ150 ሜትር 200 ሜትር ድረስ ከመንገድ ግራና ቀኝ ገባ ተብሎ ዲዛይን የተደረገ ስለሆነ ያንን ዲዛይን ወደ ስታንዳርድ የማምጣት ጉዳይ ስለሆነ ለአሁኑ ለዕለቱ የሚያስፈልገው ዝግጅት እስኪደረግ ድረስ ታጥረው የሚታዩ ይዞታዎች ሊኖሩ ይችላሉ። ከወደፊት አኳያ ግን በ LDP ው መሰረት ወደ ልማት እንዲገቡ የማድረግን አቅጣጫ እየተከተልን የምንሄድበት እንደሆነ ማየት ይገባል። ታጥረው ለረጅም ጊዜ የሚቆይበትን ሁኔታ ክትትል እየተደረገ እየታረመ እንደሚሄድ ግልጽ ለማድረግ ነው።
የኮሪደር ልማቱ በፍጥነት ተጠናቆ ለነዋሪዎች አገልግሎት መስጠት እንዲጀምር የምክር ቤት አባላት አስፈላጊውን ድጋፍና ክትትል እንዲያደርጉም ተጠይቋል።